ኢየሱስ እያወራ ያለው የ4 ቀን ሬሳ ከመቃብር አውጥቼ አቤት ኢየሱስ እባላለሁ አይደለም፣ ክብሬን እገልጣለሁ ማለት። በዮሐንስ ወንጌል የእግዚአብሔር ክብር የክርስቶስ የመስቀል ሞት፣ በአልዓዛር አስታኮ እያወራ ያለው cross ነው። እከብራለሁ ማለት የሞተ አስነሳለሁ አይደለም። ኢየሱስ አልዓዛር ከተገነዘበት መቃብር አውጥቼው ከዛ ትውልድ ሁሉ የተገነዘ ሰው ከመቃብር አወጣ ይለኛል አይደለም። Of course እሱም በጣም ትልቅ ተአምር ነው። ምን ጥያቄ ያለው? እግዚአብሔር ካልሆነ ማንም ሊሰራው አይችልም። አጋንንት የ4 ቀን ሬሳ ሊያወጣ አይችልም። Technically በጣም ጎበዝ ሆነ የ4 ቀን ሬሳ አታወጣም። Faint ያደረገ የምትቀሰቅሰውም እግዚአብሔር ምሕረት ካረገልን። ክብሬ ይገለጽ ዘንድ እግዚአብሔር ክብሩን ያሳይ ዘንድ ግን cross ነው። የእግዚአብሔር ልጅ በእናንተ ይከብራል ማለት የተለየ ነገር አትጠብቁ። የተሰቀለው ክርስቶስ በእናንተ አልፎ ይገለጣል። የእግዚአብሔር ክብር በዮሐንስ ወንጌል የክርስቶስ ኢየሱስ የመስቀል ሞት ብቻ ስለሆነ ያለ ጊዜው አንዳንድ ነገር ቢመጣ እኛን ነው ይዞን የሚሄደው። ጊዜ ጠብቆ ከሰጠን አንደኛ ለእኔ ጥቅም ነው፣ ቀጥሎ ለእሱ ክብር ነው። እግዚአብሔር ከከበረ በኋላ ነው እኛ የምንጠቀመው። የእግዚአብሔር መክበር ብቻውን ነው የኛ ጥቅም። እግዚአብሔር ሲከብር ምንም ሊያደርገኝ ይችላል። እኔ አብ ለመክበር ልጁን ሰቅሏል መስቀል ላይ። ያዋጣኛል ካለ ልጁን ገሎ ይከብራል። Sovereign ነው። በእኔ በጥላሁን ጥቃቅን ጉዳይ አይደለም፣ በዘላለም ጉዳይ ላይ እግዚአብሔር አንድ ልጁን መስቀል ላይ አቅርቦ እከብራለሁ። ልጅም ነፍሱን እየሰዋ አባቴ ይከብር ዘንድ። ስለዚህ ለእግዚአብሔር እኔ የመክበሪያ መንገድ ዲዛይን አላሳይም። ስሙ የተባረከ ነው፣ የተመሰገነ ነው። እንኳን እንደዚህ አይነት አምላክ አመለክን። በእውነት እንኳን በራልን። ሌላ መልእክት የለንም። የእግዚአብሔር የመጨረሻ ፕሮግራም የሞተ አስነሳ፣ ተአምር አደረገ፣ ምንም አይነት ነገር አደረገ። Ultimately እግዚአብሔር ወንጌላት ላይ እየነገረን ያለው የልጁን የመስቀል ሞት ነው። እግዚአብሔር በእኔና በእናንተ ሕይወት ምንም ነገር ካደረገ ማድረግ የፈለገው የተሰቀለውን ክርስቶስን ለማክበር ብቻ ነው። ይሄ የእግዚአብሔር ዘላለማዊ ፕሮግራም ነው። የሆነ ቀን የሚቀየር በጥላሁን ድካምና ብርታት እግዚአብሔር እንደዚህ እንደዚህ አያረገው። Already እግዚአብሔር አስቀምጦታል። በዚህ እውነት በህይወቱ ኑሩ። 2017ን በዚህ ቅደሙት። ምንም ነገር ውስጥ ብገባ የተሰቀለው ክርስቶስ በእኔ ይሰበካል። ምንም ነገር ቢገጥመኝ ኢየሱስ ክርስቶስ ብቻ በእኔ ይደምቃል። የጥላሁን የሆነ ነገር መሆንና አለመሆን አይደለም፣ የኢየሱስ መክበር ነው priority። እኔ ክርስቲያን ነኝ፣ እኔ ደቀ መዝሙር ነኝ፣ እኔ ጴንጤ ነኝ። Ultimately ምንድን ነው target ካልከኝ ኢየሱስ ክርስቶስን መስበክ፣ ኢየሱስ ክርስቶስን ማክበር። ሌላው ነገር ከመጣ ይመጣል፣ ካልመጣ ይቅር። የመጀመሪያም የመጨረሻም ጉዳያችን ኢየሱስ መክበሩ ነው። የተሰቀለው ክርስቶስ በእውነት እየሰበክነው ነው፣ እንሰብከዋለን። ይሄ በእኛ ብርታትና አቅም የሆነ ብቻ አይደለም፣ የእግዚአብሔር ጸጋ ያደረገው ነው። በጸጋው ላይ እንደገፋለን። መንፈስ ቅዱስ በእኛ ኢየሱስን ያከብረዋል። በእውነት ነው የምላችሁ። በፍጹም ድካም፣ ውድቀት ምናምን ይዛችሁ አትሂዱ፣ አትሂዱ። የተሰቀለው ክርስቶስን እሰብከዋለሁ። ኃይልም በሚሰጠኝ በክርስቶስ ሁሉን እችላለሁ። ጸጋው በእኔ ይደክማል፣ ጸጋው በእኔ ይሰራል። ኢየሱስ ክርስቶስ ጌታ ነው። ድምፃችሁን ከፍ አድርጉና እኛ ግን በሉ የተሰቀለውን ክርስቶስን እንሰብከዋለን። ድገሙና እኛ ግን የተሰቀለውን ክርስቶስን እንሰብከዋለን።